አዲስ አበባ አሁን የደረሰችበትን የሕዝብ እድገት ዓለም አቀፍና አህጉራዊ ከተማነቷን የሚመጥን የሕዝብ ንጽህና ቤቶችን ተደራሽ ለማድረግ የተለያዩ ጥረቶችን እያከናወነች ትገኛለች። ከተማዋ የኮሪደር ልማት ስራን ከመጀመሯ በፊት የተሰሩ የሕዝብና የጋራ ንጽህና ወይም የመጸዳጃ ቤቶች በዲዛይን፣ በተደራሽነትና በፍሳሽ አወጋገድ ስርዓት ያሉበት ደረጃ ዝቅተኛ መሆኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ይፋ ያደረገው ጥናት ያመላክታል። ኢንስቲትዩቱ ከአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮ ጋር በመተባበር ያከናወነውን የጥናት ውጤት ይፋ በማድረግ ከባለድርሻ አካላት ጋር ውይይት አድርጎበታል። ጥናቱ አዲስ አበባን ንጹህና ውብ ለማድረግ የተጀመሩ ስራዎችን የሚያግዝ መሆኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ፍቃዱ ጸጋ ተናግረዋል። ጥናቱ ቀድሞ የነበሩ ችግሮችን የለየና የቀጣይ መፍትሄዎችን ያመላከተ ስለመሆኑም ዋና ዳይሬክተሩ ገልጸዋል።
እንደሚታወቀው አዲስ አበባችን አህጉር አቀፍ፣ ዓለም አቀፍ የተለያዩ ተቋማት መቀመጫ፣ የዲፕሎማቶች መቀመጫ እንደመሆኗ እንዲሁም በቅርብ ጊዜ በከፍተኛ ትኩረት የኮሪደር ልማት የሚካሄድባት ከተማ እንደመሆኗ የከተማ አስተዳደሩም አዲስ አበባችንን ንጹህ፣ ጽዱ ለማድረግ ከፍተኛ commitment ወስዶ በመስራት ላይ ያለ በመሆኑ ይሄ የዛሬ የተዘጋጀው ጥናት ይህንኑ ስራ በከፍተኛ ሁኔታ ይደግፋል የሚል ጽኑ እምነት አለን።
በአዲስ አበባ ከተማ ቀደም ሲል የነበሩ የንጽህና ቤቶች አንድም ከደረጃ በታች በሌላ በኩልም የተደራሽነትና የዲዛይን ችግር ያለባቸው ናቸው ያሉት የጥናቱ አቅራቢዎች፣ አሁን ከተማዋ ከደረሰችበት ለውጥና እድገት እንዲሁም ከነዋሪው ቁጥር አንጻር አዳዲስ አገልግሎቶች ማሟላት እንዳለባቸው ግኝቶች ያመላክታሉ ብለዋል።
ጥናቱ በዋናነት በእርግጥ ትኩረት ያደረገው የሕዝብ መጸዳጃ ቤቶችን በተመለከተ ነው ማለት ነው። ከዚህ አኳያ ጥናቱ ያመለከተን ነገር ምንድን ነው? በአብዛኛው የከተሞች ኮሪደር ላይ ያለው የህዝብ መጸዳጃ አቅርቦትና ተደራሽነት ሰፊ ክፍተት እንዳለበት ነው ያመላከተው። ይሄ ማለት ከተማው ከሚፈልገው የህዝብ መጸዳጃ ቤት ቁጥር አኳያ ወደ 40%ቱን ብቻ ነው የሚሸፍነው። ከነዚህ ውስጥ ደግሞ ጥቂት የማይባሉት አገልግሎት እየሰጡ አይደለም።
ከዲዛይን አንጻር አንደኛ የስታንዳርድ አለማሟላት፣ ለምሳሌ አንድ ስታንዳርድ ማሟላት ያለበት ለህፃናት፣ ለሴቶች፣ ለወንዶች፣ ለአካል ጉዳተኞች፣ በእድሜ ለገፉ ማካተት አለበት።
ጥናቱ አሁን በከተማዋ የሚስተዋለውን የንጽህና ቤቶች ችግር ለመቅረፍ የተጀመሩ ስራዎችን ለማስቀጠል መሰረት የሚጥል ነው ያሉት የአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ፣ በአዲስ አበባ ከተማ የህዝብ ንጽህና ቤቶችን ተደራሽ ለማድረግ ሁሉም ባለድርሻ አካላት የበኩሉን ሊወጣ እንደሚገባ ተናግረዋል።
አሁን ያለን የህዝብ ቁጥርና እኛ አሁን ያለን የንጽህና ቤቶች ቁጥር ተመጣጣኝ አይደለም። አሁን እኛ የምናደርገው ማንኛውም ሰው የተፈጥሮ ጥሪ ሲያስፈልገው በአቅራቢያው አገልግሎት ሊያገኝ የሚችልበትን ሁኔታ መፍጠር ነው። ስለዚህ ሁሉም ባለድርሻ አካላት የሚባሉት የሚያቆሽሹትም እንዳያቆሽሹ፣ ንጽህናውን መጠበቅ የሚገባቸውም ተቋማት ያንኑ ማድረግ እንዲችሉ፣ infrastructure ኡን ማቅረብ ያለባቸውም ደግሞ አካላት እንዲያቀርቡ፣ ሁሉም ተቀናጅቶ መስራት ይኖርበታል።
የነዋሪዎችን የዕለት ተዕለት እንቅስቃሴ ለማዘመንና የከተማዋን ዓለም አቀፍ ተወዳዳሪነት ከፍ ለማድረግ የተለያዩ ስራዎችን በማከናወን ላይ የምትገኘው መዲናዋ ጽዱ ጎዳና ኑሮ በጤና የሚል መርሃ ግብር ነድፋ በርካታ የንጽህና ወይም የመጸዳጃ ቤቶችን መገንባቷ ይታወሳል።